እንግዲህ ውድ የቻናላችን ቤተሰቦች የዛሬው prank ማለት እንትን ነው ማለት ይሆናላ እዛ ደብረ ዘይት በነበሩ ጊዜ ተቀያይረው ተፈነጋግረው አንድ እስከምል ድረስ ነው የደረስኩት። ምክንያቱም አንደኛ ጽጌ ቅጣቷ ጣቷ ተሰብሯል ምናምን አሉ እንዴ። አብርሽ ደግሞ ማለት እንኳን ደህና መጣችሁ ምናምን ብሎ በቃ ላው ስምት እኮ ነው ያደረገው። እውነት ከስር ድንኳን እየሰራበት ነው መሰለኝ። ውድ የቻናላችን ቤተሰቦች እንዴ ጭንቅት ብለዋል እንዴ ስንት ዓመት 2 ዓመት አይደል ዩቲዩብ ላይ ቆየው። ኧረ ተው ግን አብርሃም ተው ተው ተው። ጽጌ ተዋት። ጽጌ የተመታች ሰው ናት እኮ። ጽጌ ማለት ደረቱን six pack ይመቸኛል ምናምን ብላ ደረቱን አሸት አሸት እያደረገች ሰላምታ ትከሻው ላይ ጣል መታ በቃ ላድ በቃ የሆነ ነገር ምናምን እንዴ። በነገራችን ላይ ውድ የቻናላችን ቤተሰቦች ዝም ብላችሁ ሳስቡ ደብረ ዘይት ላይ እነዚህ ሰዎች ተቀያይረው የተቀማመሱ አይመስላችሁ? እውነት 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 እውነቴን ነው እንዴ። ኧረ ተው ግን ተው ተው። አብርሽና ጽጉ ዛሬ እንግዲህ ወደ ቻናላችን መጥቷል። እኛም ፍቅራቸውን አንድነታቸውን እያጣጣምን እየሳቅን እንቀጥላለን። እውነቴን ነው። ደብረ ዘይት በነበሩ ጊዜ የሆነ ነገር ተፈጥሯል። እነዚህ በአራቱ ልጆች ላይ በእልህ ዳንኤል አንክሯል። ማን ነው አብርሽ አንክሯል ማለት ጽጉ ላይ እውነት ሳያነክር አይቀርም። Performance ኡ ቀነሰ ያልኩት ያለ ምክንያት አይደለም። ስለዚህ ውድ ቻናላችን ቤተሰቦች እነሱ እንግዲህ ዛሬ መጡልን። እስኪ ለማንኛውም እንዴት ነው ዛሬ prank ኡ ምናምን የሚለውን ብቻ ብትን ጥብብ ስርቅጥ ምናምን በቃ ከቃላት በላይ የሆነ prank ነው የሆነብኝ። ምክንያቱም በቃ አለ አይደል በቃ ጽጉ ደረቱን ትነካኳለች፣ አብርሽ ከላይ ያልበዋል፣ ከስር ይቆምበታል። እውነት እንደዛ ነው የተሰማኝ ለእኔ። እንዴ ልጁ እኮ ጠቆረ እኮ በቃ አጠገቧ ነው እኮ ላቡ ማለት ግንባሩን አይታችሁታል። እያላበው ነው አላነበውም ግን እንዴ አረ ከጽጌ ጋር ተው ግን አንተ ልጅ ተው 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 ግን ተው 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 prank ነው እልህ ነው ምናምን ተብሎ ትዳር እንደዚህ ይመሰረታል። ትዳር በእንደዚህ አይነት ይቀጥላል። እና ውድ የቻናላችን ቤተሰቦች አብርሽ እንግዲህ ዛሬ ላብ ላብ እያለው ነው የጀመረው። ጽጉም እያሽኮረመመችው ነው። ይህ ልጅ ድንግል ነው ልበል እንዴ? ይህ ልጅ ድንግል ነው ድንግል ነው ወደሚል ነገር ነው እኔ እየተመለስኩ ያለሁት። አብርሽ ድንግሉ ብየዋለሁ ዛሬ። አብርሽ ድንግልናውን እያሽኮረመመችው ወሰደችበት ጽጌ። እስቲ ቀጥል። ለማንኛውም እንግዲህ ዛሬ ለጽጌ የሆነ ነገር ስጦታ ሰጣታለሁ ብሎ ወደ screen ኣችን መጥቷል። አብርሃም ድንግሉ ምንድን ነው የሚለው ነገር እናያለን። መልካም ቆይታ ብያለሁ። ውድ የቻናላችን ቤተሰቦች ጽጉ ደረቱን ነካ ነካ ስታደርገው አብርሽ በቃ ቁጭ እኮ አለ። እውነት የሆነ ቦታ ላይ ቁጭ ቁጭ አለ። በቃ ላብ ላብ አለው። መቆም ራሱ አንቀጠቀጠው። ውድ የቻናላችን ቤተሰቦች በቃ ይሆናላ እንደ መሽኮርመም ምናምን ምናምን አለ። አረ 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 አብርሽ አብርሽ እውነት እውነት በጣም ነው ያሳዘነኝ ዛሬ። በእኔ ላይ ጫና ይደርስብኛል፣ በቃ ሩታ እንደዚህ ያደርጋኛለች ምናምን ምናምን ተረዳን። በቃ ከዚህ በፊት ያለውን prank አየ ነው ተናደ እንደነበረና በቃ እኔ ላይ ጫና ይፈጠርብኛል ምናምን ምናምን አለ። እውነቱን ነው፣ ጫና ይፈጠርበታል። እንድታስተካክል ነው ጫና እየተፈጠረብህ ያለ። ግን ውድ የቻናላችን ቤተሰቦች ደረቱን ነካ ነካ ስታረገው እንዴት ነው የሆነ ቁስል እንዳለበት ወይም ደግሞ የሆነ ስስ ብልቱ እንደተነካ እኮ በቃ ኧረ ተይ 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 አትንኪ፣ ኧረ ጽጉ ተይ ተይ፣ ኧረ ጽጉ ተይ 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 በእናትሽ ምናምን እያለ በቃ ምን ወደ ኋላ እኮ ሄዶ ቁጭ አለ። አይታችሁታል። በቃ የሆነ ፊቱ ተቀያየረ ምናምን ምናምን ነገር እርግብግቢቱ ነው መሰለኝ ከፍ ዝቅ ያለው። እቺ ተንኮለኛ የሆነች ልጅ በቃ የሆነ ዳበስ ዳበስ በ breast ቷ ከዚህ በፊት በአይኗ ያጠቀሰችውን ዛሬ ከቅቅሉ አየ ከቅቅሉ እያሸሸ ምንድን ነው የሚባለው? ከቅቅሉ ቅቅል ማለት ደረቷ ላይ ያለው ጡቶቿ እያሸሸችው በቃ ልጁ ሌላ ወንድ ልጅ ደግሞ ስስ ነው ስስ ነው እናውቀዋለን። እና ጡት እንደዚህ ከኋላ ስንነካካ የሆነ ነገር ስሜት ውስጥ እንገባለን። እና ውድ የቻናላችን ቤተሰቦች ከቅቅሉ እያስነካችሁ በቃ አልቻለም፣ ይሄ ልጅ አልቻለም። ኧረ ተይኝ፣ ኧረ ተይኝ፣ ተይ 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 በእኔ ላይ ቢሳል ምናምን ብሎ በቃ ሊያስቀይስ እንትን አለ። ወይኔ አብርሽዬ በጣም አሳዘንሽኝ። እውነት በቃ የሆነ ነገር ነካ ሳያደርግሽ ቁጭ ነው በቃ ማላው ነው። እስኪ እንቀጥል። ለማንኛውም ውድ የቻናላችን ቤተሰብ እንግዲህ ዛሬ prank ብለው ዳንኤልና ማን ነው አብርሽና ጽጉ መጥተዋል።
ከቅቅሉ እያወራን እንቀጥላለን። መልካም ቆይታ ብያለሁ። እንግዲህ ውድ የቻናላችን ቤተሰቦች ስንቀጣጥለው አይታችሁታል። የአብርሽ መደንገጥ ሩታና ዳንኤል እየመጡ ነው ምናምን ብሎ ድንግጥ ነው ያለው ከልቡ። ይሄ ልጅ በጣም ነው በጣም ነው ሩታ የሚወዳትና በቃ የሚያወራው ጠቅላላ ሩታን ሲያይኮ ጠፋበት። እውነት ከደብረ ዘይት መተናል ምናምን ምናምን ብሎ አለ አይደል? በቃ ወይ አብርሽ ወይ አብርሽ እውነት ያሳዝናል። ከልቡ ወንድ ልጅ ሲወድ በቃ የሆነ ፊቱ ላይ ይነበባል። የሚያወራው ጠቅላላ ምናምናም ነገር ይጠፋበታል። አስባችሁታል? ከደብረ ዘይት የመጣ ነው በቃ ስለ prank ኡ ጠፍቶበት። እንደምናችሁ ውድ የቻናላችን ቤተሰቦች በሰላም ከደብረ ዘይት ወደ አዲስ አበባ ከሊሳክ ሪዞርት ቆይታችን መተናል ምናምናም ብሎ በቃ prank ኡ ጠፋበት። ወንድ ልጅ ሲወድ በቃ ከልቡ ሲሆን እንደዚህ ልቡ ድንግጥ እስከሚል በቃ የምትወዷትን ሴት ልጅ ስታዩ እኮ በቃ ልቡ ድንግጥ ይላል። ምክንያቱም አጠገቡ በቃ የሆነች ያለ አስመሳይ ሴት ናት፣ ግን የሚወዳት ልጅ ከፊት ለፊቱ እየመጣች ለዛም ከባላጋራው ከዳንኤል ጋር እየተመካከሩ ትንሽ ሲቆዩ ምንድን ነው የሚያወሩት ምናምን ብሎ በቃ የሆነ ቅናት መንፈስ ወይኔ አብርሽዬ፣ ወይኔ አብርሽ፣ እውነት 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 ፍቅርን ባንተ አየ ነው። እውነት ትክክለኛ አፍቃሪ ነሽ። እንዴ ግን ቆይ እስኪ አሁን ዳንኤልና ሩታ ከመጡ በኋላ ምንድን ነው የሚለውን አንድ ሁለት ያየሁትን ነገር ልንገራችሁ። ዳንኤልና ሩታ አጠገባቸው ከደረሱ በኋላ ሩታ ዞር ስትል ሸሚዟ ምናምናም ተከፋፍተዋልና ይሄ ልጅ ምንድን ነው ብረስቷን አሸታ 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 አድርጎ መጥቶ ነው እንዴ? ከንፈሯ ደግሞ ቀላ ቀላ ብሏል። አይታወቅም። የሰው ልጅ በቃ ሸራራ ሳይጎራረሱ አይቀሩም። ዳንኤልና ሩታዬ እውነት ከደረቷን ሳያዘጋ ነው የመጣው። አይታችሁታል። ደረቷን በዚህ ጋር አይታችሁልኛል። እና በቃ አብርሽ ይሆናል አይደል የጽጉን ግንባራ ሽታ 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 ያደርጋል ለሩታ ለማስቀናት ምናምን ዱባይ መሄድ አለብሽ በጣም ፊትሽ ተበላሽቷል ምናምን ይላታል። በዚህ መሀል ዳንኤል በማሽሟጠጥ ሹፍ አረገችን። አንዴ አያችሁታ? አይ ዳንሻ፣ እኔ ዳንሻ ትመቸኛለች። በቃ ሩታና ዳንኤል አንድ ላይ በመሆን እንግዲህ ዛሬ ምን አይነት ነገር የሚያሳዩን እናያለን ማለት ነው። እንግዲህ ዛሬ አብርሽ ሩታን ለማናደድ ከጽጉ ጋር ሆኖ የሆነ ነገር ሰጣታለሁ ብሎ ያናደዳት ሩታና ዳንኤልን ጠርቷቸዋል። ምን ይፈጠራል የሚለው እናያለን። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወሏን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። መልካም ቆይታ ብለናል። ወደ prank ኡ አልፈናል። እንግዲህ ውድ የቻናላችን ቤተሰቦች የጽጉ ጥፍር አምርሞ ይላል አብርሽ የዋሁ። ከዛ ሩታ ምን ትላለች? መሀሉ ተነቅሎብሻል። መሀሉ የተነቀለው እንግዲህ ራሷን ስትፈነግር ይሆን አይታወቅም፣ አይታወቅም። ወደ ቻናላችን ቤት እዛ ሊሳክ ሪዞርት ብቻዋን ስታድር ታዲያ ምን ታረግ? ትበላለች፣ ትጠጣለች። ሰው ከበላ ከጠጣ አይታወቅም። ማልጣቷ ምንድን ግን ሩታ በጣም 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 ተንኮለኛ ነች። የመሀል ጣትሽ ምን ሆኖ ነው ጥፍሩ የወደቀው ምናምን ታያለች። አብርሽ ዳንኤል ደግሞ በጣም አረ የሆነ ነገር የሆነ ነገር ሆኖ ነው ብሎ ልውጥ ብሎ ሰግጦ የሆነ ነገር ይላል። ትናለኝ ውዴ ቻናላችን ቤተሰቦች፣ አረ ግን አረ የሩታ ትችት በጣም በጣም እዚህ ጋር ገራሚ ነው። እስኪ እንቀጥል እና አብርሽዬ እንግዲህ የዋው ለዛሬ በጣም በጣም ትልቅ በጣም ትልቅ በጣም ትልቅ ስጦታ ነው፣ ትልቅ surprise ነው የምሰጣት ምናምናም ብሎ ወደ ጽጌ ዞሮ ምናምናም ነገር እንትን ይላታል። ጽጌ ደግሞ ልውጥ ብላ ደረቱ ላይ እንደመተኛት ምናምናም ነገር ትላለች። ከዛ አረ አይኔ ውስጥ የሆነ ነገር ገባብኝ ምናምናም ብላ አይኗን እንደዚህ ወደ እሱ ስታስጠጋው በቃ ግንባሯ የሚስማት መስሏት በዚህ ጊዜ ሩታ ተለወጠች፣ ሩታ ተለወጠች። በዚህ ጊዜ በቃ ትዕግስቷ አልቻለም፣ ግን ፊቷ ቅሪሪሪሪሪሪ እያለ ነው የመጣው። ከልብ ሲሆን እንደዚህ ነው መውደድ። Prank ም ቢሆን በቃ በጽጌና በሩታና በአብርሽ መካከል ምንድን ነው ያለው የሆነ ፍቅር አለ እና በቃ ሌላ ለማስቀናት ምናምናም ሲሉ በትዳራችሁ መሀል ነፋስ እንዳይገባ በጣም ጥረት በጣም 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 ከሚባለው በላይ ጥረት አድርጉ። ለምን ቢባል ነፋስ የገባው ትዳር በኋላ መመለሻው ችግር ነው። እና ውድ የቻናላችን ቤተሰቦች እንግዲህ አብርሽ በመጨረሻም የሆነ አበባ ነገር አድርጎ ተንበርክኮ፣ ባለትዳር ከሆንክ መንበርከክ አልነበረብም አብርሽ። Prank እስከሆነ ጊዜ ድረስ ደግሞ ጽጌረዳ ቢሆን ጥሩ ነበረ። እንደ ስሟ ጽጌረዳ የሆነ ዝም ብለህ አላሰብክበትም። ዝም ብለህ እዛ ነው እንጂ ያሰብክበት። በጣም በጣም prank ኡ የሚደምቀው የነበረው ጽጌረዳ አበባ እንደ ስሟ የኔ ጽጉ ምናምን ብሎ ተንበርክኮ ሲሰጣት ለወጥ አለቻ ሚስት። እንዴ እኔ እያለሁ ባጠገበ እኔ እያለሁ ምናምን ብላ ልውጣለች። ከዚህ በኋላ በቃ ብጡብጡ ምናምናም ነገር ይፈጠራል። ከዛ እንትና ማነች ጽጌ ሮጣ ትሄዳለች። በዚህ መሀል አይታችሁታል። የእሱ አፍቃሪ የእሱ እንትን ምናምናም ነገር ከእሱ ጋር ምናምን ልቧ ቢሆን ተከላከልለት ነበረ። ሮጣ ሄደች። ከዛ ዳንኤልም አንድ ሁለት ይላል፣ ሩታም አንድ በቃ በጣም ንዴት ውስጥ ሆነው ጥሏቸው ይሄዳል። እንግዲህ ውድ ቻናላችን ቤተሰቦች አብርሽ ከዚህ በፊት የተበደልኩትን prank ተመለስኩኝ፣ እኔ ነኝ ትዕግስተኛ አለ አብርሽ። ዛሬ በጣም በጣም እስከ ዛሬው ድረስ አልተረዳሁትም እንዴ! በጣም የዋህነቱን ዛሬ አየሁ። እናንተም የዋህነቱ እንዳያችሁ ነው የምገነዘበው። እንግዲህ prank ኡ ከሞላ ጎደል ይህን ይመስላል። እንግዲህ እንደዚህ እንደዚህ እያልን ልንጨርስ ነው። በእኛ ይብሳል ብለዋል ዳንኤልና ጽጉ፣ ዳንኤልና ሩታ። Prank ማለት እንደዚህ ነው፣ እኛም እናሳያቸዋለን ብለው ዝተው ሄደዋል። በመጨረሻ አብርሽ የሆነ ነገር በቃ ክፍትም ክፍትም ምናምናም ነገር አለው። ግን ለምን ኧረ አልከፋውም። በጣም ነው ደስ ያለው አብርሽ ዛሬ ደስ እንዳለው ምናምን ነገር ፊቱ ላይ ብርሃን ነው መጨረሻ ላይ ያየ ነው። በጣም ፀሐይ ፊቱ ላይ እንደወጣች ነው የሚያሳየው። Prank ሰራው አለ። ግን ከሁሉም መንበርከኩ ነው የነበረኝ። ከሁሉም ማለት በቃ አንድ ያንበረከከችው ሴት አለች። ለ prank ተብሎ አብርሽዬ አትንበርከክ ሌላ ጊዜ፣ ምክንያቱም በሌላ prank ብትመጣ ጥሩ ነበረ። ያው prank በእኔ ብሳል ብለህ በመንበረከክ prank ን አሳየን። እንግዲህ ወደ ቻናላችን ቤተሰቦች ለእናንተ ይበጃል ይጠቅማል ብዬ ያስኩትም ዛሬ ቪዲዮ እንደዚህ ያቀረብኩላችሁ። ሳቅን፣ ተጫወትን፣ ቁም ነገር ያዝን። ግን ባለትዳር ከሆናችሁ ውድ የቻናላችን ቤተሰቦች ለሚስታችሁ ከሚስታችሁ ውጭ አትንበርከኩ በማለት በዚህ ተሰናበትኩኝ። መልካሙን ሁሉ ተመኘሁላችሁ። Bye bye ቻው። አዲስ ከሆናችሁም subscribe በማድረግ የደወሉትን በመጫን ቤተሰብ ትሆኑ ጋበዝኳችሁ። ኧረ 1000 አስገቡን። ውድ የቻናላችን ቤተሰቦች 1000 subscribe ሲያስገቡን subscribe እያደረጋችሁ ቻው፣ ተሰናበትኳችሁ። Bye bye ቻው ብያለሁ።